السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የመጣሁበት ቪዲዮ እንግዲህ እማማ ጨቤ ወይም ኢክራም ቲዩብ ማለት ነው። በአሁኑ ሰዓት ያለችበት ሁኔታ ሁላችንም ከጎኗ ልንቆም ይገባል። አላህ سبحانه وتعالى ከሀቀኞች ያርገው ማለት ነው። ነገር ግን እውነታውን ቲጂ አፋረጠችው ማለት ነው። እንግዲህ ቲጂ ደግሞ ይሄን ያክል ለሰው መከራከር የለብሽም ማለት ነው። ምክንያቱም ምን እያደርጋት ምን እያደርጋት አይታወቁም። እስቲ ከዚህ record ተማሩ ማለት ነው። ምን ቢሎ እንደተሰደባት፣ ሴት ልጅ ክብር ቢኖረው እንደዚህ ቢሎ አይሰድባትም ነበር ማለት ነው። ኢክራም ምንም ታጥፋ ምንም ታርግ የፈለገም ቢሆን በዚህ ሰዓት እሷ ነፍሰ ጡር በሆነችበት ሰዓት የተለያየ ነገር አይናገራትም ነበር። በውስጥ ያረገላት record አሰምታለች። ግን የፈለገም ቢሆን ቲጂ እንደዚህ ለሱ አትከራከሪ። ምን ያርጋት ምን ያርጋት፣ አንቺ ኃላፊ አይደለሽም ወይም ደግሞ ለሱ መስኡሊያ አይደለሽም። ስለዛ አንቺ እርግጠኛ ሆነሽ አትከራከሪ ነገሮቹን።
በቃ ጊዜው ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተር አማርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተር አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገሽ? አሁን እኔ 3 ወሬ ነው በነገራችሁ ላይ ማለት ነው ካረገዝኩኝ እና አልጎዳሁትም። ጎድቼው አይደለም እኔ የወጣሁትኝ፣ አልጎዳሁትም። እኔ ቢንያምን በጭራሽ አልጎዳሁትም። አስመሳይ ናት ምናምን ነገር ለሚለው እኔ አስመሳይ ሴት አይደለሁም። ምንም አይነት ታሪክ የለኝም። ማንም እንደሚያውቀው ማለት ነው። በእርግጥ በግልጸኝነት ምናምን እኔ አወራ ነበረ፣ ሲቀጥል እጫወት ነበረ፣ ሚዲያ ላይም ለመፈመስ ምናምን ብዙ ብዙ ነገር በዛ ነገር እናንተ ራሱ ገምታችሁ አገር ግን ስገባ ምናምን ስነ ስርዓት የመያዜን ምናምን ወዳችሁልኝ ገባችሁ። ሰዎች የሚመለከቱት በቃ መጥፎ ነገር ከመስመር የወጣ ነገር ስለነበረ እኔ አረብ ሀገር እያለሁኝ ወጣ ብዬ እንዳልሰራ የሰው ቤት ነው የምሰራው ምናምን ቤት ተዘግቶብኝ ነው ያለሁት ምናምን ገባችሁ። ለዛ ሰውን የሚስብ ነገር ምን ልስራ ብዬ ከራሴ ጋር ተሟግቼ ነው ያለ እኔ ተግባር ውስጥ ገብቼ ባፌ ግን መጥፎ ቃላት እንጠቀም ነበረ። ገባችሁ? እና ያ ተጽዕኖ አደረሰብኝ እያልኩኝ አይደለም። እኔ ላይ ተረድቶኝ ነው ከኔ ጋር አብሮ መኖር የጀመረ። ለመፈመስ ብለሽ ነው እንዳደረግሽው እኮ ተረዳሁሽ ገባኝ እኮ አለኝ እሱ ራሱ። አሁን ያ ይመስላችኋል ጥሉ ማለት ነው። ያ አይደለም፣ ያ አይደለም። በቃ የሆነው ነገር እንዳለ ሆኗል። የተፈጠረው እንዳለ ተፈጥሯል። እኔ ተረጋግቼ ነው ያለሁትኝ። አሁንም ስለሱ አብረን ስላሳለፍ ነው አብረን እንትን ምናምን ነገር ያልነው ሁሉ ነገር የተጎራረስ ነው አብረን የበላ ነው ውዴ ፍቅሬ ምናምን የተባባል ነው። ለትንሽም ጊዜ ያህል ብትሆን ለእኔ ያቺ ትውስታና ትዝታ ናት። ገባችሁ አይደል? በዛ ነገር ውስጥ እኔ መኖር እችላለሁ። ለዛ እኔ የልጄን አባት መጉዳት አልፈልግም፣ አልፈልግምም አልችልምም። ለምን አልችልም። በቃ ልጄን ፈልጌ ነው እንትን ያልኩኝ፣ ወድጄ ነው፣ በፍቃዴ ነው። የሀራም ልጅ አይደለም፣ የኒካ ነው። በቃ ደስተኛ ነኝ፣ በነገራችሁ ላይ ማለት ነው ደስተኛ ነኝ። ልፋቴ በከንቱ አልቀረም ብላችሁ ምንም ማለት አይደለም። ገባችሁ? በቃ አንድን ፍሬ አግኝቻለሁ እና ለማልቀስ ፈልጌ አልነበረም፣ ግን አንዳንዴ ነገሮች ባላሰባችሁት መንገድ ምናምን ነገር ይሄዳሉ፣ ያጋጥማል። ችግር የለውም። Okay። ያንን የሚያደረግኩት በቃ ከዚያ ሀገር ወጥቼ ምናምን ሌላ ቦታ ተከራይቼ መኖር ስለምፈልግ ነው። ብር ምናምን ጨርሻለሁ። ገባችሁ? ለዛ እኔ አሁንም ሂጄ ሌላ ቦታ ተከራይቼ ስኖር ሶፋ ምናምን ልገዛ ነው፣ ልተውለት እችል ነበረ። ገባችሁ? ነገር ግን ብር የለኝም። በቃ ሌላ ምንም ነገር አልወስድበትም። ሶፋ ፍሪጅ፣ ቲቪ ምናምን ወሰድኩ። አንድ ክፍል እከራያለሁኝ፣ እዛ ሁኜ ምናምን ልጄንም እወልዳለሁ፣ እንደምኖር እኖራለሁኝ ብዬ ወስኜ ነው እንጂ እኔ እሱን ለመጉዳት ፈልጌ በር ምናምን ደግሞ
ይኸውላችሁ ውዶቼ፣ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍርም፣ ደስተኛ ነኝ። አልሐምዱሊላህ የቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው እሺ።
ያለው እኔ ግን እንዳልከፍት ሂጄ ቁልፍ ከዛ ከውስጥ በኩል አስገብቶ በሽቦ ምናምን ነገር አስሮት እኔ እንዳልከፍት ማለት ነው። ከዛ እኔ ደግሞ ቁልፉን እምቢ ሲለኝ ምናምን ትንሽ እንደዚህ አንዴ እንትን አሽከርክሬው ከዛ ግፍትር ሳደርገው ለካ በሽቦ ታስሯል ከውስጥ በኩል። እኔ እንደውም ውስጥ ያለ ነበር የመሰለኝ፣ ቢኒያም ራሱ ገብቼ ሳይ ምናምን የለም። ልብስ ደግሞ መልበስ አለብኝ። 3 ቀን ነው 2 ቀን ነው 4 ቀን ብቻ በአንድ ቢጃማ ነበርኩኝ እስከዛ ድረስ ማለት ነው። እና የራሱ ሌላ ሰው ጋር የነበረ ልብስ ነው እና የቤተሰብ ልብስ ነበረ ስለብስ የነበረው። በቃ ቤተሰብዬ ይሄ ነው የተፈጠረው ነገር እላችኋለሁ። ቻው፣ ደህና ሁኑልኝ። እሺ በቃ ምንም ማለት አልችልም ከዚህ በላይ። ብዙ ነገሮችን አሳልፈናል። ያሳለፍናቸው ነገሮች ደግሞ ለትውስታ ምናምን ነገር
ምን አዎ፣ በሚዲያ ታውቋታላችሁ፣ ቢኒንም ታውቁታላችሁ፣ ግን ውስጡን ታውቃላችሁ? ያዛን ሰው ምን አይነት ከውስጡ ላይ ምን አይነት ርህራሄ ያለው ሰው ነው ብላችሁ አስባችሁ ታውቃላችሁ?
እሱ በውስጥ እንደፈለገ አሰቃያት ሊሆን ይችላል።
እኔ በጣም ነው
ሰው አጠገብ ሲቀርብ የተስተካከለ ሊሆን ይችላል።
እንደዚህ ቢያደርጋት እንደዚህ ቢሆንስ እንደዚህ ሆኖ እኔ ቃሉን መድገም ስለማልፈልግ ነው።
በአሁን ሰዓት ለእሷ ድጋፍ ነፍሰ ጡር
ጊዜ እዚህ እንደነበሩ ነግራችኋለሁ።
እና አብሽር የሚላት ነው የሚያስፈልጋት እንጂ እንደገና ከቤት
ብዙ ጊዜ አውቋለሁ። ቢኒ ምን አይነት አንጀት አለው ብትሉኝ እኔ ስለ ቢኒ እነግራችኋለሁ።
ቤቷን እሱም ሲያሳይን ያሳየው ክፍል ብቻ ነው እንጂ የቱም አላሳየም።
ፈጽሞ እንደዚህ አይነት የሚያደርግ ልጅ አይደለም። ያንን ነገር ለተናገራችሁ ሰዎች ነው የምነግራችሁ። ቃላቱን ደግሜ እዚህ መናገር ስለማልፈልግ ማለት ነው።
ሳሎኗን ብቻ ነው ያሳየው። ለማንኛውም ያው አላህ ኢክራም ጋር ይሁን ነው፣ ከሀቀኞቹ ጋር ይሁን ነው የሚለው።
እግዚአብሔር በጣም ነው የምትገርሙት። በኢየሱስ
ሀቅ ካለ ጋር ያርገው።
እኔ እንጃ እኔ አንዳንድ ሰው ማርያምን ይገርመኛል።
ጉዳዩን ያው ለመወሰን ለመፍረድ ይከብዳል። ፈራጁ አንድ አላህ ብቻ ነው።
ሌላ ኢክራም አንቺ ጋር ነች፣ ቲጂ ጠብቂያት እና ሾልኮ መጥቶ እንትን እንዳያጠቃት እንደዚህ እንዳይላት። ኢክራም እኔ ጋር ቁጭ ብላ ቢኒ በምን ያህል ደፍሮ እኔ ጋር መጥቶ ቢኒ እንዴት ኢክራም የሆነ ነገር ያደርጋታል ብላችሁ ታስባላችሁ? ቢያንስ እኮ እንከባበራለን፣ እንነጋገራለን ምናምን። ዝም ብሎ እንደዚህ ገብቶ በር ገፍትሮ ገብቶ ምናምን ኢክራም የሆነ ነገር ሊያደርጋት አይችልም። ቢኒ እኔ ጋር ገብቶ የሆነ ነገር ሊያደርጋት አይችልም። ቢመጡልኝ በምን ደስታዬ? እኔ እዚህ ቁጭ አድርጌ ባናገራቸውና ባስታርቃቸው በምን ደስታዬ? ሁለቱም ሊመጡልኝ አልቻሉም። ሲጀመር ኢክራም እኔ ጋር አይደለችም። አሁንም ቢሆን እውነቱን የምነግራችሁ ኢክራም እኔ ጋር አዲስ አበባ መታ እኔ ቤት አይደለም ያለችው። እግዚአብሔር ምስክሬ ነው የምላችሁ። እኔ ጋር እየመሰላችሁ ያለች የመሰላችሁ ሰዎች ኢክራም እኔ ጋር አይደለችም፣ የለችም እኔ ጋር። እና ብንችል ለማስታረቅ እንሞክር እንጂ አሁን ለምሳሌ የሆነ ቤት
የት ያለሽ መሰለሽ? አረብ ሀገር ቆሻሻ ጣቢ እንጂ ምን ስለሆንሽ ልለማመጥሽ? ምንሽ ቀረብኝ ብዬ ምንስ አግኝቼ ጭሽ ቅጥረኛ ቡሽቲ።
ስድብ መስሎ ታውቃላችሁ፣ ውለታ ቢስ ግን ይህንን ስድብን ደግሞ እኔም ከሱ።